አሙሩ ወረዳ ከቅርብ ጊዜ ወዲህ በተደጋጋሚ በተከሰቱ ጥቃቶችና ጸጥታ ችግሮች በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። በትናንትናው ዕለትም በአሙሩ ወረዳ ዋሊ ሉቁማ በተባለ ቀበሌ ከጠዋት 2 ሰዓት እስከ ቀኑ 7 ሰዓት ገደማ ታጣቂዎች በከባድ መሳሪያ ጥቃት ሲያደርሱ እንደነበር አቶ ሰዮ ዲማ የተባሉ የአካባቢው ነዋሪ ገልጸዋል። በወረዳው ሀሮ ጉዲናና ጎቡ የተባሉ ቀበሌዎች ውስጥም ዝርፊያ መፈጸማቸውንና በዋሊ ቀበሌ የአምስት ሰዎች ሕይወት ማለፉን ተናግረዋል።
አሙሩ ወረዳ በአጋምሳ ቀበሌ ስር ያለች ዋሊ የሚባል ቀበሌ አለች። ዋሊ ልቁማ ላይ የተደራጁ መጥቶ አንድ አምስት ሰዎችን ነው ገደሉ። ገበሬ አርሶ አደሮች ከብቶች ዘርፎ ነው የሄዱ። እንግዲህ ዛሬ ለቅሶ ላይ ነው ዋልነው። ማንም ሰው አልረዳንም። እንግዲህ እስከ ዛሬ ያው አልፎ አልፎ ያው ክስተቱ አልቆመም። አሁንም ገበሬ ከዳር እስከ ዳር አሁን ወደ ከተማይቱ ወደ አጋምሳ ተከቦ ነው ያለ። አሁን ወደ ላይ ወጥቶ ማለት ነው። ዋሊ ላይ ሶስት ሬሳ ነው ተቀበረ። አጋምሳ ወጥቶ ደግሞ አበራና ጉተማ ሬሳ ደግሞ ሰዎች ተሸክሞ አሁን 2 ሰዓት ሂዶ 2 ሰዓት መንገድ ሂዶ አጋምሳ ነው ቀጥር እስከ 10 ሰዓት ከ12 ሰዓት ነው ተቀበረው። አሁን ከብት ሲገመት እንግዲህ አንድ እስከ 80 እስከ 90 ይሆናሉ። አሁን የብዙ ሰው ከብት ነው። አሁን ሰዎቹ ተሸሽቶ ነው ወጡ። ሸሽቶ ሸሽቶ እንግዲህ ከብቶቻቸው ደግሞ ይዞ ሄዱ።
ታጣቂዎቹ ከአጎራባች ወረዳዎች የተሻገሩ ናቸው ያሉ ሲሆን ከ200 በላይ ቀበሌው ነዋሪዎች አጋምሳ ወደ ተባለ ከተማ ሸሽቶ እንደሚገኙም ተገልጸዋል። ጥቃቱ ከተፈጸመበት ስፍራ በቅርብ ርቀት በሚገኘው አገምሳ ከተማ ላይ ጸጥታ ኃይሎች እንዳሉም አመልክተዋል።
ዋሊ ላይ ሰው ከብት ምናምን ጠብቅ ነበረ። እርሻ ምናምን አርሶ እዛ ኪያሮ ባግንና ከወቅት ተደራጅቶ በከባድ መሳሪያ በብሬንና በዲሽቃ መጥቶ አምስት ሰው ገደሉ። ምን ልዩ ኃይል አለ አገምሳ የሚባል ከተማ ላይ ግን ወደ ታች ወርዶ ምንም ማረጋጋት አልቻሉም። ቆሞ እያዩ ነበረ።
ሌላው ጉዳት እንደደረሰባቸው የነገሩን አቶ መርጋ የተባሉ የአካባቢ ነዋሪም ታጣቂዎች በየመንደሩ እየዞሩ መኖሪያ ቤቶችን በቡድን በመሆን ማቃጠላቸውንም አመልክተዋል።
Kanaan immoo lubbuu namoota shaniitti darbeera.
በአሙሩ ዋሊ ልቁማ ከባድ ተኩስ ነው የነበረው። የአምስት ሰዎች ሕይወትም አልፈዋል። ከባድ መሳሪያ ነው ወደ የመንደሩ የሚተኮሰው። ከአርሶ አደሩ አቅም በላይ ነው። ግማሹ ቤቱን ንብረቱን እያጣ ነው። ከጠዋት 2 ሰዓት ጀምሮ ነበር ተኩስ የተሰማው። ወደ ቀበሌያችን ከገቡ በኋላ 10 የሚሆኑ ቤቶችን አቃጥለው ነው ነዋሪውን ያባረሩት። ከብቶችንም ዘርፈዋል። በኪረሙና አሙሩ አጎራባች ቦታዎች ላይ ተደራጅተው ነው ጥቃት እየፈጸሙ የሚገኙት። ሰዎች ከአቅማቸው በላይ በመሆኑ ወደ አገምሳ እየሸሹ ነው።
Kanaan namoonni immoo gaama rakkoo humna isaanii ol taanaan gara magaalaa Agamsaatti baqatanii jiru.
ከአሙሩ ወረዳ ከተማ በ24 ኪሎ ሜትር ርቀት ላይ በምትገኘው አገምሳ የተባለች ቀበሌ ውስጥ በመቶዎች የሚቆጠሩ የተፈናቀሉ ዜጎች የሚገኙ ሲሆን ለወረዳው አስተዳደር ድጋፍ እንዲሰጣቸው አቤቱታ ቢያቀርቡም ድጋፍ ማግኘት አለመቻላቸውን ተናግረዋል። በአሙሩ ወረዳ ዋሊ ቀበሌ ውስጥ ደርሰዋል ስለተባለው ጥቃት ከወረዳው ዋና አስተዳዳሪ አቶ ፋንታውን ታዬና ከዞኑ ዋና አስተዳዳሪ አቶ ምረሳ ፊጤ እንዲሁም ከክልል የስራ ኃላፊዎች መረጃ ለማግኘት በስልክ ያደረግኩት ጥረት ስልካቸውን በተደጋጋሚ ባለማንሳታቸው አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን መስከረም 16 2015 ዓ.ም በማህበራዊ ትስስር ገጹ ይፋ ባደረገው መግለጫ በአሙሩ መንግስት የጸጥታ ሁኔታን በትኩረት በመከታተል የሰዎች በህይወትና በሰላም የመኖር መብቶችን እንዲጠብቅ አሳስበዋል። ከነሐሴ 25 2014 ዓ.ም ጀምሮ በ3 ሳምንታት ውስጥ በኦሮሞ ነጻነት ሰራዊትና በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በሆሮ ጉድሮ ወለጋ ዞን አሙሩ፣ ጃርዳጋ ጃርቴና ሆሮ ቡሉቅ ወረዳዎች ውስጥ በመቶ የሚቆጠሩ ሰዎች ህይወት ማለፉን ጠቅሰዋል። በአካባቢው ተጨማሪ የጸጥታ ስጋቶች መኖራቸውን አስታውሰው ሲቪል ሰዎችን ኢላማ ያደረጉ ጥቃቶች አሁንም ተስፋፍቶ መቀጠላቸው እጅግ አሳሳቢ መሆኑን ኢሰመኮ በወቅቱ ገልጾ ነበር። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ወለጋ ዞን ታጣቂዎች የሚያደርሱት ጥቃት ቀጥሏል። ትናንት ጠዋት ከ2 ሰዓት ገደማ ጀምሮ በአሙሩ ወረዳ ወሊ ቁሉማ በተባለ ቀበሌ ታጣቂዎቹ በከፈቱት ተኩስ አምስት አርሶ አደሮች መገደላቸውን የአካባቢው ነዋሪዎች ገልጸዋል። በርካቶችም ከመኖሪያቸው ተፈናቅለዋል። በአፍሪቃ ህብረት መሪነት በኢትዮጵያ መንግስትና በህወሀት መካከል በያዝነው ሳምንት መጨረሻ ሊደረግ የታቀደው የሰላም ድርድር መዘግየቱ እየተነገረ ነው። የኢትዮጵያ መንግስት ይካሄዳል በሚባለው የሰላም ድርድር ከሀገር ሉዓላዊነትና ህገ መንግስታዊ ስርዓት አንጻር መታረም የሚገባቸው ጉዳዮች መኖራቸውን በማሳሰብ ድርድሩ በዲሞክራሲያዊ መንገድ በተመረጠ በመንግስትና በአንድ አማጺ ቡድን የሚካሄድ እንጂ በፌዴራል መንግስትና በትግራይ ክልል መካከል አስመስሎ ማቅረብ ተቀባይነት የለውም ብሏል። የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት ለአንድ ወር ገደማ በእስር ላይ ለቆዩ ሁለት ጋዜጠኞችና አንድ የመብት ተሟጋች ዋስትና ፈቀደ። ዋስትና የተፈቀደላቸው ጋዜጠኞቹ መዓዛ መሐመድ እና ጎበዜ ሲሳይ እንዲሁም የመብት ተሟጋች አሳዬ ደርቤ ናቸው። ዜናው በዝርዝር።
በሆሮ ጉድሩ ወለጋ ዞን ታጣቂዎች የሚያደርሱት ጥቃት ቀጥሏል። ትናንት ጠዋት ከ2 ሰዓት ገደማ ጀምሮ በአሙሩ ወረዳ ወሊ ቁሉማ በተባለ ቀበሌ ታጣቂዎቹ በከፈቱት ተኩስ አምስት አርሶ አደሮች መገደላቸውን የአካባቢው ነዋሪዎች ገልጸዋል። ጥቃት አድራሾቹ ከ80 በላይ የቁም እንስሳትን መውሰዳቸውን፣ ቤቶችንም ማቃጠላቸውንም በርካቶችም በመሸሽ ላይ መሆናቸውንም ተናግረዋል።
አሙሩ ወረዳ በአጋምሳ ቀበሌ ስር ያለች ዋሌ የሚባል ቀበሌ አለች። ዋሌ ልቁማ ላይ የተደራጁ መጥቶ አንድ አምስት ሰዎችን ነው ገደሉ። ገበሬ አርሶ አደሮች ከብቶች ዘርፎ ነው የሄዱ። እንግዲህ ዛሬ ለቅሶ ላይ ነው ዋልነው። ማንም ሰው አልረዳንም። እንግዲህ እስከ ዛሬ ያው አልፎ አልፎ ያው ክስተቱ አልቆመም። አሁንም ገበሬ ከዳር እስከ ዳር አሁን ወደ ከተማይቱ ወደ አጋምሳ ተከቦ ነው ያለ።
ጉዳት ከደረሰባቸው የአካባቢው ነዋሪ አንዱ በበኩላቸው ታጣቂዎች በቡድን ተከፋፍለው ቤቶችን እያቃጠሉ መሆኑንም ይናገራሉ።
Aanaa Amuruu ganda Luqmaa Waalleetti dhukaasa ture. Kanaan immoo lubbuu namoota shaniitti darbeera.
በአሙሩ ዋሊ ልቁማ ከባድ ተኩስ ነው የነበረው። የአምስት ሰዎች ሕይወትም አልፈዋል። ከባድ መሳሪያ ነው ወደ የመንደሩ የሚተኮሰው። ከአርሶ አደሩ አቅም በላይ ነው። ግማሹ ቤቱን ንብረቱን እያጣ ነው። ከጠዋት 2 ሰዓት ጀምሮ ነበር ተኩስ የተሰማው። ወደ ቀበሌያችን ከገቡ በኋላ 10 የሚሆን ቤቶችን አቃጥለው ነው ነዋሪውን ያባረሩት። ከብቶችንም ዘርፈዋል። በኪረሙና አሙሩ አጎራባች ቦታዎች ላይ ተደራጅተው ነው ጥቃት እየፈጸሙ የሚገኙት። ሰዎች ከአቅማቸው በላይ በመሆኑ ወደ አገምሳ እየሸሹ ነው።
Kanaan namoonni immoo gaama rakkoo humna isaanii ol taanaan gara magaalaa Agamsaatti baqatanii jiru.
ታጣቂዎቹ ከአጎራባች ወረዳዎች የተሻገሩ መሆናቸውን የሚናገሩት እማኞች ከ200 በላይ ነዋሪዎች ወደ አጋምሳ ከተማ መሸሻቸውንም አመልክተዋል። ጥቃት ከተፈጸመበት ስፍራ በቅርብ ርቀት ላይ በምትገኘው አጋምሳ ከተማም የጸጥታ ኃይሎች እንዳሉም አክለው ገልጸዋል።
ምን ልዩ ኃይል አለ አገምሳ የሚባል ከተማ ላይ፣ ግን ወደ ታች ወርዶ ምንም ማረጋጋት አልቻሉም። ቆሞ እያዩ ነበር።
በጥቃትና በጸጥታው ስጋት በርካቶች ሽሽት ላይ ሲሆኑ በንብረት ላይ የደረሰውን ጉዳት በቀላሉ ለማወቅ እንዳልተቻለም ተናግረዋል። ስለ ሁኔታው ከወረዳው ዋና አስተዳዳሪ አቶ ፋንታውን ታዬና ከዞኑ ዋና አስተዳዳሪ አቶ መረሳ ፊጤና ከክልሉ ስራ ኃላፊዎች መረጃ ለማግኘት በተደጋጋሚ ያደረግነው ጥረት ስልካቸው ባለመነሳቱ እንዳልተሳካለት ዘጋቢያችን ነጋሳ ደሳለኝ ካሶሳ በላከው ዘገባ ጠቅሷል። በአፍሪቃ ህብረት መሪነት በኢትዮጵያ መንግስትና በህወሀት መካከል በያዝነው ሳምንት መጨረሻ ሊደረግ የታቀደው የሰላም ድርድር መዘግየቱ እየተነገረ ነው። ሮይተርስ ከናይሮቢ ዲፕሎማቲክ ምንጮቹን ጠቅሶ እንደዘገበው የሰላም ድርድሩ የዘገየው በዝግጅት ምክንያት ነው። የኢትዮጵያ መንግስትም ሆነ የህወሀት መሪዎች የቀረበውን የሰላም ንግግር ጥሪ መቀበላቸውን ይፋ አድርገዋል። የአፍሪቃ ህብረት ትናንት ባወጣው መግለጫ ሁለቱ ወገኖች ኢትዮጵያ ውስጥ ሰላምና መረጋጋት እንዲሰፍን ያሳዩትን ቁርጠኝነት አወድሷል። የሰላም ድርድሩ ለኢትዮጵያ የሰላም ሂደት ሲባል በተዘጋጀ በከፍተኛ ደረጃ ላይ ባሉ የተከበሩ አፍሪቃውያን አማካኝነት እንደሚካሄድ የህብረቱ ሊቀመንበር መግለጻቸውም ተጠቅሷል። ሆኖም ከአደራዳሪዎቹ አንዱ መሆናቸው ሲገለጽ የቆየው የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ነገ መስከረም 28 በታቀደው የሰላም ንግግር እንደማይገኙ ለህብረቱ ሊቀመንበር በጻፉት ደብዳቤ አስታውቋል። አያይዘውም ኬንያታ በደብዳቤያቸው የሰላም ውይይቱ ለሌላ ቀን ከታቀደ እንዲሁም ስለ ውይይቱ መዋቅርና ይዘት ተጨማሪ ግልጽ ማብራሪያ ለመስማት እንደሚጠባበቁም አመልክተዋል። የሮይተርስ የዜና ምንጮች በገለጹት መሰረት ከዝግጅት ጋር በተያያዘ ምክንያት የዘገየው የሰላም ድርድር መቼ እንደሚካሄድ ገና ቀን አልተቆረጠለትም። ይህን አስመልክቶ ሮይተርስ ከመንግስት ቃል አቀባይ ዶክተር ለገሰ ቱሉ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን እንዲሁም የህወሀት ቃል አቀባይ ጌታቸው ረዳ በተጨማሪም የአፍሪቃ ህብረት ቃል አቀባይ ኤባ ካሎንዶን ማብራሪያ ለማግኘት ያደረገው ጥረት አለመሳካቱን ገልጿል። ይህ በእንዲህ እንዳለም በቅርቡ ይካሄዳል ተብሎ በሚጠበቀው የሰላም ንግግር ከሀገር ሉዓላዊነትና ህገ መንግስታዊ ስርዓት አንጻር መታረም የሚገባቸው ጉዳዮች መኖራቸውን መንግስት አመልክቷል። የመንግስት የወቅታዊ ጉዳዮች የእውነት ማጣሪያ በማህበራዊ መገናኛ ዘዴዎቹ ባወጣው አጭር ማሳሰቢያ የሰላም ንግግሩ የሚካሄደው በሉዓላዊነት ኢትዮጵያ ውስጥ በዴሞክራሲያዊ መንገድ በተመረጠ መንግስትና በአንድ አማጺ ቡድን መካከል እንጂ በፌዴራል መንግስትና በትግራይ ክልል መካከል አስመስሎ ማቅረብ ተቀባይነት የለውም ብሏል። አያይዞም መግለጫው የትግራይ መንግስት፣ የትግራይ የውጭ ግንኙነት የሚሉ አገላለጾችንም የኢትዮጵያ ሉዓላዊነት የሚጻረር ሲል ኮንኗል። ከዚህም ሌላ የትግራይ አስተዳደር የትግራይ ክልል መንግስት የሚለውን አገላለጽ በተመለከተም በህገ መንግስቱ መሰረት በትግራይ ክልል ውስጥ የተመረጠ አካል ባለመኖሩ ተቀባይነት እንደሌለውም አስታውቋል። በመሆኑም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስታዊ ስርዓትን ይጥሳሉ በማለትም ማንኛውም አካል እንዲህ ያሉ አገላለጾችን ከመጠቀም እንዲታቀብ አሳስቧል። የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት ለአንድ ወር ገደማ በእስር ላይ ለቆዩ ሁለት ጋዜጠኞችና አንድ የመብት ተሟጋች ዋስትና ፈቀደ። ዋስትና የተፈቀደላቸው ጋዜጠኞቹ መዓዛ መሐመድ እና ጎበዜ ሲሳይ እንዲሁም የመብት ተሟጋች አሳዬ ደርቤ ናቸው። ዛሬ ረፋድ ላይ ችሎት የቀረቡት ተከሳሾች ከ4 ቀናት በፊት በአቃቤ ሕግ የቀረበባቸው ክስ በችሎት ከተነበበላቸው በኋላ ጠበቆች የደንበኞቻቸው የዋስትና መብት እንዲከበር ለችሎት ጥያቄ ማቅረባቸውን ጠበቃ ሄኖክ አክሊሉ ለዶይቼ ቬለ ተናግረዋል። በችሎቱ አቃቤ ሕግ የጠበቃውን ጥያቄ ቢቃወምም ፍርድ ቤቱ ጎበዜ ሲሳይ በ20 ሺ ብር፣ መዓዛ መሐመድና አሳዬ ደርቤ ደግሞ በ10 ሺ ብር ዋስትና እንዲፈቱ መወሰኑን ጠበቃ ሄኖክ ተናግረዋል።
እነ ጎበዜ ሲሳይ፣ አሳዬ ደርቤና መዓዛ መሐመድ ዛሬ የፌዴራል ከፍተኛ ፍርድ ቤት በተረኛ ችሎት ቀርበው ነበረ። ፍርድ ቤቱ የዋስትና መብታቸውን እንዲጠብቅላቸው ጠይቀን ነበር። በዛ መሰረት ጠዋት ላይ የሰማን ፍርድ ቤት ከሰዓት በኋላ ጎበዜ ሲሳይ ላይ ለ20 ሺህ ብር የሚበቃ ዋስትና እንዲያስይዝ እና እንዲወጣ፣ መዓዛ መሐመድ እና አሳዬ ደርቤ ደግሞ ለ10 ሺህ ብር የሚበቃ አስይዘው ከእስር ተፈተው ጉዳያቸውን እንዲከታተሉ በሚል ትዕዛዝ ሰጥቷል ማለት ነው።
ጋዜጠኛ ጎበዜ ሲሳይና ጋዜጠኛ መዓዛ መሐመድ ከታሰሩ ዛሬ አንድ ወራቸው ነው። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። በተባበሩ መንግስታት የህጻናት መርጃ ድርጅት ዩኒሴፍ ለአማራ ክልል ውሃና ኢነርጂ ቢሮ በጦርነት ለተጎዱ አካባቢዎች ለመጠጥ ውሃ አገልግሎት የሚውሉ ቁሳቁሶችን በእርዳታ ሰጠ። የህወሀት ታጣቂዎች በአማራ ክልል በጦርነት በቆዩባቸው እስካለፈው ሰኔ ወር ድረስ 2 ቢሊዮን ብር የሚጠጋ ገንዘብ ሊያወጡ የሚችሉ 1429 የውሃ ተቋማትን ለብልሽት መዳረጋቸውን የክልሉ ውሃና ኤነርጂ ቢሮ አስታውቋል። የወደሙ የውሃ ተቋማትን መልሶ ለመገንባት ዩኒሴፍ ዛሬ የውሃ ጄኔሬተርና ተያያዥ ቁሳቁሶችን መስጠቱን ዶክተር ማማሩ አያሌው የአማራ ክልል የውሃና ኢነርጂ ቢሮ ኃላፊ አመልክተዋል።
ከዩኒሴፍ ኢትዮጵያ ያገኘነው እገዛ በክልላችን ውስጥ ባጋጠመው የአሸባሪ ጦርነት ምክንያት የወደሙ የውሃ ተቋማትን መልሶ ለመገንባት ከምናደርገው ርብርብ አካል ሆነው የሚያገለግሉ እቃዎችን ነው ዛሬ ያገኘነው። እነዚህ እቃዎችም እንግዲህ በአጠቃላይ በዚህ ጦርነት እስከ ሁለተኛው በነበረው አሁን ሶስተኛውን ሳይጨምር በአጠቃላይ እስከ 1429 የውሃ ተቋም በብር ገንዘብ ስንተምነው 1.9 ቢሊዮን ብር አካባቢ ይሆናል።
ዩኒሴፍ ከዚህ ቀደምም እገዛ ማድረጉን የጠቆሙት በዩኒሴፍ ዋሽ የተሰኘው ጽዳትና ንጽህና ላይ የሚያተኩረው ፕሮጀክት ኃላፊ ሚስተር ኪትካ ጎዮል በበኩላቸው ድርጅታቸው ዛሬ ያደረገው እርዳታ ከዚህ ቀደም ያደረገው አካል መሆኑን ተናግረዋል።
ዛሬ ለአማራ ክልል የውሃ ጄኔሬተሮችን፣ ፓምፖችንና የሶላር ፓነሎችን ሰጠናል። ከአሁን በፊት ከ100 ሚሊዮን ብር በላይ ግምት ያላቸው ተመሳሳይ ቁሳቁሶችን ሰጠን 2 ሚሊዮን ሕዝብ ተጠቃሚ እንዲሆን አድርገናል።
በሰሜን ኢትዮጵያ በቅርቡ በነበረው ጦርነት በአማራ ክልል ብቻ ከ288 ቢሊዮን ብር በላይ የሚገመት ንብረት መውደሙን ጉዳዩን ሲመረምር የነበረው የጥናት ቡድን በቅርቡ ይፋ ማድረጉን የባህር ዳር ዘጋቢያችን አለምነው መኮንን በላከው ዜና አስታውሷል። በእስር ላይ የሚገኘው ቤላሩሳዊ የመብት ተሟጋች አሊስ ባያሊካቲስ እና ሜሞሪያል የተባለ የሩሲያ ቡድን እንዲሁም የዩክሬን የሲቪል ነጻነት ማዕከል የጎርጎሮሳዊ 2022 ዓ.ም. የሰላም ኖቤል ሽልማት አሸናፊ ሆኑ። የአሸናፊዎቹን ማንነት ይፋ ያደረጉት በኦስሎ የኖርዌይ የኖቤል ኮሚቴ ሊቀመንበር ቤሪት ሪስ አንደርሰን የተሸላሚዎቹን ማንነትና ያበረከቱትን አስተዋጽኦ በዝርዝር አቅርበዋል።
ከተሸላሚዎቹ አንዱ የሆነው የሩሲያው ሜሞሪያል ቡድን ሽልማቱ በሰብአዊ መብቶች ረገድ ለሰራውና አሁንም ሩሲያ ውስጥ በሚደርስባቸው ጫና እየተሰቃዩ ለሚገኙ ባልደረቦቹ እውቅና የሚሰጥ ነው ብሎታል። የቡድኑ የቦርድ አባል አንከ ጋይዘል ለሮይተርስ የዜና ወኪል እንደተናገሩት ደግሞ ሩሲያ ውስጥ የሚገኙ ባልደረቦቻቸው በስራቸው እንዲገፉበት ማበረታቻ ነው። የአውሮፓ ህብረት ባለስልጣን ኡርዙላ ፎንደርላይን የኖቤል ሽልማት ኮሚቴው በአምባገነኖች ፊት በድፍረት የቆሙትን ተሸላሚዎች ማስታወሱን አጽንኦት ሰጥተዋል። ከጎርጎሮሳዊ 1901 ዓ.ም ጀምሮ እስካለፈው ዓመት ድረስ 102 የሰላም ኖቤል ሽልማቶች ተሰጥተዋል። ይህ ዶቼ ቬለ ነው። ከዶቼ ቬለ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። በሆሮ ጉዱሩ ወለጋ ዞን ታጣቂዎች የሚያደርሱት ጥቃት ቀጥሏል። ትናንት ጠዋት ከ2 ሰዓት ገደማ ጀምሮ በአሙሩ ወረዳ ወሊ ቁሉማ በተባለ ቀበሌ ታጣቂዎቹ በከፈቱት ተኩስ አምስት አርሶ አደሮች መገደላቸውን የአካባቢው ነዋሪዎች ገልጸዋል። በአፍሪቃ ህብረት መሪነት በኢትዮጵያ መንግስትና በህወሀት መካከል በያዝነው ሳምንት መጨረሻ ሊደረግ የታቀደው የሰላም ድርድር መዘግየቱ እየተነገረ ነው። የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት ለአንድ ወር ገደማ በእስር ላይ ለቆዩ ሁለት ጋዜጠኞችና አንድ የመብት ተሟጋች ዋስትና ፈቀደ።
ጥልን አድማጮች ዜና እናሰማለን። በቅድሚያም ዋና ዋናዎቹን። የሶማሌ ክልል ልዩ ኃይል በሶማሊያ ውስጥ ባለው የአልሸባብ ይዞታ ላይ በወሰደው ጥቃት የሽብር ቡድኑ አመራርና ታጣቂዎችን መግደሉን አስታወቀ። በምዕራባዊ የህንድ ግዛት አንድ የህዝብ ማመላለሻ አውቶቡስ ላይ በደረሰ ቃጠሎ ቢያንስ 12 ተሳፋሪዎች ሲሞቱ ሌሎች 43 መቁሰላቸውን የሀገሪቱ ባለስልጣናት አስታወቁ። የክሬሚያ ሰርጥን ከሩሲያ ጋር የሚያገናኘው ግዙፉ ድልድይ በፍንዳታ መደርመሱን አዣንስ ፍራንስ ፕሬስ ዘገበ። ድልድዩ የሁለቱን አካባቢዎች የሚያገናኝ ቁልፍ የአቅርቦት መስመር እንደነበረም ታውቋል። ጀርመናውያን ሰራተኞች በስራ ቦታ ላይ ሲደረግ የነበረ የኮሮና ቫይረስ ስርጭት መከላከያ ዘዴዎች መልሰው እንዲተገበሩ እንደሚፈልጉ አንድ ጥናት አስታወቀ። ዜና በዝርዝር። የሶማሌ ክልል ልዩ ኃይል በሶማሊያ ውስጥ ባለው የአልሸባብ ግዛት ይዞታ ላይ በወሰደው ጥቃት የሽብር ቡድኑ አመራሮችና ታጣቂዎችን መግደሉን አስታወቀ። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ በይፋዊ የፌስቡክ ገጹ ባወጣው መረጃ 11 የቡድኑ አባሎችና 70 ታጣቂዎች መገደላቸውን አስታውቋል። የድሬዳዋው ወኪላችን መሳይ ተክሉ ከክልሉ ኮሚኒኬሽን ቢሮ ተጨማሪ ማብራሪያ ለማግኘት ያደረገው ሙከራ ለጊዜው ባይሳካም በጅግጅጋ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት አቶ ኦስማን መሐመድ እንዳሉት በልዩ ኃይሉ ላይ ጥቃት የተወሰደበት የአልሸባብ ይዞታ የኢትዮጵያ መከላከያ ሰራዊትና ራሱ ልዩ ኃይሉን ለማጥቃት ይዘጋጅበት የነበረ ቦታ ነው ብለዋል። አልሸባብ ከወራት በፊት በሶማሌ ክልል ጠረፋማ አካባቢዎች በመዝለቅ ጥቃት መፈጸሙና በአጸፋውም የኢትዮጵያ መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል እርምጃ መውሰዳቸውን መገለጹ ይታወሳል። የቱኒዚያ ድንበር ጠባቂ ወታደሮች ደረጃቸውን ባልጠበቁ ትንንሽ ጀልባዎች ወደ ጣሊያን ለመሻገር የሞከሩ 130 አፍሪካውያን ስደተኞች መያዛቸውን አስታወቁም። ከተያዙ ስደተኞች ሴቶችና የወራት ዕድሜ ያላቸው ሕፃናት ይገኙባቸዋል። ከቱኒዚያ 130 ኪሎ ሜትር ርቃ ወደምትገኘው የላምፔዱሳ ደሴት ለመሻገር እስከ 1300 ዩሮ እንደሚያስከፍሏቸው የስደተኞቹ ወኪል እንደተናገረው አጃንስ ፍራንስ ፕሬስ ዘግቧል። አፍሪካውያን ስደተኞች ወደ አውሮፓ የመሻገር ህልማቸውን ለማሳካት በቱኒዚያ በተለያዩ ስፍራዎች እንደሚሰሩና ከፍተኛ የሰብአዊ መብት ረገጣ እንደሚደርስባቸው ዘገባው አመልክቷል። የ18 ዓመቱ አፍሪካዊ ስደተኛ ለጋዜጠኞች እንዳለችው እሷ የተያዘችው 1250 ዩሮ ከፍላ ለመሻገር ስትሞክር እንደሆነና አሁንም ቱኒዚያ መኖር ከባድ ስለሆነ ተመልሳ እንደምትሞክር ለዚህም ተስፋ እንደማትቆርጥ ተናግራለች። ሌላዋ የ26 ዓመቷ ጋናዊት በበኩሏ ከ3 ወር የአራስ ልጇ ጋር ከ1105 ዩሮ በላይ ከፍላ ለመውጣት ስትል መያዟን ተናግራለች። ፈረንሳይ ዜጎቿ ከኢራን በተቻለ ፍጥነት ለቀው እንዲወጡ አሳሰበች። ፈረንሳይ ማሳሰቢያውን የሰጠችው የሀገሪቱ ቴሌቪዥን ሁለት ፈረንሳውያን ጥንዶች በስለላ ተጠርጥረው መታሰራቸውን የሚመለከት ዜና ካሰራጨ በኋላ እንደሆነ የጀርመኑ የዜና ወኪል ዴፒኤ ዘግቧል።
የፈረንሳይ ውጭ ጉዳይ ሚኒስቴር በድህረ ገጹ ባወጣው መግለጫ በኢራን የሚገኙ ፈረንሳውያን ዜጎች በዘፈቀደና ኢፍትሐዊ ያለው እስር በከፍተኛ አደጋ ውስጥ ናቸው ብሏል። እስሩ አገር ጎብኚዎችንም ይጨምራል ሲል መግለጫው አክሏል። ፈረንሳይ ሁለቱ ዜጎቿ በአስቸኳይ እንዲለቀቁም ስትል ጠይቃለች። የኢራን መንግስት በበኩሉ ሁለቱ ፈረንሳውያን በኢራን አመፅን በመቀስቀስና የፈረንሳይ የስለላ ድርጅት አባልነት ተጠርጥረው መታሰራቸውን ገልጸዋል። በምዕራባዊ የህንድ ግዛት አንድ የህዝብ ማመላለሻ አውቶቡስ ላይ በደረሰ ቃጠሎ ቢያንስ 12 ተሳፋሪዎች ሲሞቱ ሌሎች 43 መቁሰላቸውን የሀገሪቱ ባለሥልጣናት አስታወቁም። የናሻኪ ከተማ ፖሊስ አዛዥ ባህዋግ አድካ ለአሶሺየትድ ፕሬስ እንዳሉት አውቶቡሱ የጋየው ከአንድ ከባድ ተሽከርካሪ ጋር ከተላተመ በኋላ ነው። ተሳፋሪዎቹ አብዛኛዎቹ እንቅልፍ ላይ እንደነበሩና አውቶቡሱ ሙሉ በሙሉ መቃጠሉን የገለጸው ፖሊስ የቆሰሉት ወደ ሆስፒታል መወሰዳቸውን ተናግሯል። ከቆሰሉት ውስጥ ከባድ ቃጠሎ የደረሰባቸው እንዳሉና የሟቾች ቁጥርም ሊያሻቅብ እንደሚችል ተነግሯል። የአገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ በደረሰው አደጋ የተሰማቸውን ሐዘን ገልጸዋል። የከተማዋ ባለሥልጣናት በበኩላቸው ተጎጂዎችን ለማገዝ አስፈላጊውን ሁሉ እንደሚያደርጉ አስታውቋል። ይህ ዶይቼ ቬለ ነው። የክሬሚያ ሰርጥን ከሩሲያ ጋር የሚያገናኘው ግዙፉ የኬርክ ድልድይ በደረሰበት ፍንዳታ በከፊል መደርመሱን አዣንስ ፍራንስ ፕሬስ ዘግቧል። ድልድዩ ሁለቱን አካባቢዎች የሚያገናኝ ቁልፍ የአቅርቦት መስመር እንደነበር ታውቋል። ፍንዳታውን ተከትሎ በድልድዩ ላይ ሰባት የነዳጅ ቦቴ ይዘው ይጓዝ የነበረ የባቡር ፉርጎ በእሳት ጋይተዋል። የሩሲያ ባለሥልጣናት እንዳሉት ድልድዩ የተሰበረው በመኪና ላይ የተጠመደ ቦምብ በመፈንዳቱ ነው። በፍንዳታው ሶስት ሰዎች መሞታቸውን ባለሥልጣኑ አክሏል። አንድ የክሬሚያ አካባቢያዊ ምክር ቤት አባል ከፍንዳታው ጀርባ የዩክሬን እጅ አለበት ሲሉ ጣታቸውን በዩክሬን ላይ ቀስረዋል። የድልድዩ መሰበር ሩሲያ በዩክሬን ላይ የጀመረችውንና 8 ወራትን ያስቆጠረው ወታደራዊ ዘመቻ ላይ እንቅፋት እንደሚፈጥር የሩሲያ ባለሥልጣናት ይገልጻሉ። ፕሬዚዳንት ፑቲን የጸረ ሽብር ያሉትን ዘመቻ እንዲወስዱም በማሳሰብ። የኬርክ ድልድይ ሩሲያ በጎርጎሮሳውያኑ አቆጣጠር በ2014 ክሬሚያን የፌዴሬሽኗ አንድ አካል አድርጋ ከጠቀለለች በኋላ የገነባችው ግዙፍ ድልድይ ነው። ስፔን የአልባንያ ስደተኞችን በድብቅ ወደ ታላቋ ብሪታንያ ሲያሻግሩ የነበሩ ያለቻቸው ቡድኖች የግንኙነት መረብ መበጣጠሷን አስታወቀች። የስፔን ፖሊስ ዛሬ እንዳስታወቀው የኮንትሮባንድ ቡድኖቹ አልባንያውያን ስደተኞችን በህገወጥ መንገድ ወደ እንግሊዝ ማሻገርን ጨምሮ በንግድ መርከቦች ላይ አደገኛ እጾችን ደብቀው ሲያዘዋውሩ ነበር ብሏል። የስፔን ፖሊስ ከእንግሊዝ ብሔራዊ የወንጀል መከላከል ኤጀንሲ ጋር በመተባበር አካሄድኩት ባለው ዘመቻ በወንጀል ድርጊቱ የተጠረጠሩት ሰባት አልባናውያን በቁጥጥር ስር ማዋሉን አመልክቷል። ከታሰሩት ሁለቱ የወንጀል ቡድኖቹ የአመራር አባላት መሆናቸውንና በስፔን ማድሪድ አውሮፕላን ማረፊያ በኩል ለመሳፈር ሲሞክሩ መያዛቸውን ፖሊስ አስታውቋል። ህገወጥ የሰዎች አዘዋዋሪዎቹ አንድ አልባንያውያን ወደ እንግሊዝ ለማሻገር 15,000 ዩሮ ያስከፍሉ ነበር ተብሏል። ቡድኖቹ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በሰሜን የሀገሪቱ ጠረፍ ካሉ ስደተኞች መጠለያ ጣቢያዎችና ከአልባንያ ተሰዳጆችን ይመለምሉ እንደነበር አዣንስ ፍራንስ ፕረስ ዘግቧል። ጀርመናውያን ሰራተኞች በስራ ቦታ ላይ ሲደረግ የነበረ የኮሮና ቫይረስ ስርጭት መከላከያ ዘዴዎችን መልሰው እንዲተገበሩ እንደሚፈልጉ አንድ ጥናት አስታወቀ። የኮሮና ቫይረስ ስርጭትን ለመከላከል የአፍና የአፍንጫ ጭንብል በስራ ቦታ፣ በህዝብ መገልገያዎችና መጓጓዣዎች እንዲደረጉና በእነዚህ የሚጠቀም አስገዳጅ የምርመራ ምስክር ወረቀት መያዝ እንዳለበት መመሪያ ወጥቶ ሲተገበር ነበር። በአሁኑ ሰዓት ግን ከህዝብ ማመላለሻዎች በስተቀር ህጉ ላልቷል። በጥናቱ ከተካተቱ ሰራተኞች ግማሽ ያህሉ ቁጥጥሩ እንዲጠብቅ ሲደግፉ፣ 14% ብቻ ተቃውመውታል ሲል የጀርመኑ የዜና አገልግሎት ዴፒኤ ዘግቧል። ቻይና አሜሪካ በኮምፒውተር ቺፕስ ምርቶቿ ላይ የምታደርገውን የገበያ ቁጥጥር አጥብቃ ነቀፈች። ቻይና የአሜሪካን ድርጊት አጥብቃ የነቀፈችው አሜሪካ በቅርቡ ወደ ሀገሯ የሚገቡ የቻይና ምርት የሆኑ የኮምፒውተር ቺፕሶች ቁጥጥር የሚያጠብቅና እነዚህን ምርቶች ለሚጠቀሙት ደግሞ ተጨማሪ ፍቃድ እንደሚያስፈልጋቸው መመሪያ ካወጣች በኋላ ነው። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ እንዳሉት የአሜሪካ ድርጊት ዓለም አቀፍ የንግድና የኢኮኖሚ ሕጎችን የሚጥስና መዘዙም ለአሜሪካ ለራሷም የሚተርፍ ነው።
ድርጊቱ የቻይናውያን ኩባንያዎች ፍላጎት ብቻ ሳይሆን የአሜሪካ ኩባንያዎችም ፍላጎት የሚጎዳ ነው በማለት አጽንኦት ገልጸዋል። አክለውም አሜሪካ ቴክኖሎጂንና የንግድን እንደ የፖለቲካ መሳሪያ መጠቀሟ የቻይናን ግስጋሴ ከቶውንም አያስቆመውም ማለታቸውን አሶሺየትድ ፕሬስ ዘግበዋል። ይህ ዶይቸ ቬለ ነው።